እስናድ ማለት ያ ነው፣ ሌላ ምንም ነገር የለም። ስለዚህ ሀሚት እንዴት ሰው እምነት ነው ብሎ ይይዛል? ሀሚትን እንደ እምነት እንዴት ሰው ይይዛል? የትኛውም ሙስሊም ደፍሮ በዚህ ላይ ሊያወራ አይችልም። ልክ ተከታታይ ባላህ ላይ እንደገባ ነው፣ በዚህኛውም topic እንገባለን ማለት ነው። የምትኮሩበትን እስናድ የምትሉትን እናፈርሰዋለን። Grade የምትሉትን ሳሂ፣ ዳኢፍ፣ ሐሰን የሚባሉ grade ኦች በራሳቸው መቼ ነው መሰጠት የጀመሩት?
Okay እሺ፣ እንግዲህ ዛሬ ልንነጋገርበት ያሰብነው ርዕስ ምንድን ነው? ስለ ቡሃሪ ሀዲስ እንነጋገራለን ማለት ነው። እውን ቡሃሪ ሀዲስ ለሙስሊሞች የሃይማኖታቸው መረጃ ምንጭ አድርገው፣ የተረጋገጠ የመረጃ ምንጭ አድርገው መጠቀም ይችላሉ ወይ የሚለውን በጣም ትልቅ አጽንኦት ሰጥተን ጥያቄ የምንጠይቅበት session ነው ያደረግነው። እና ለእስልምናቸው ወይም ደግሞ ለሃይማኖታቸው ማለት ነው። እንደምታውቁት ሀዲስ ማለት ሱና ነው። ሱና ማለት ደግሞ ምንድነው? ሙሐመድ ያደረጋቸው፣ የተናገራቸው ወዘተርፈ፣ ካፉ የወጣው ሊሆን ይችላል፣ ያደረገው ነገር ሊሆን ይችላል። ለምሳሌ ነብዩ በአንድ ቀን 11 ሴት ወሲብ አደረጉ የሚል ሀዲስ ካለ ያ የነብዩ ሱና ነው። ያ ደግሞ ሱናው ሀዲስ ላይ ተመዝግቦ ቁጭ ብሏል። ያ ነው ሀዲስ ማለት፣ ሌላ ነገር የለውም። እንግዲህ ይሄ ሀዲስ፣ እነዚህ ሀዲሳት የተጻፉት መቼ ነው ማለት ነው? ሙሐመድ ከሞተ ከ200 እስከ 300 ምናምን ዓመት ድረስ የተሰበሰቡ ሀዲሶች ናቸው። ሙሐመድ ያደረጋቸው፣ የተናገራቸው ናቸው ተብለው ይታመናሉ ማለት ነው። እንግዲህ እነዚህ ሀዲሶች የተጻፉት መቼ ነው? ነብዩ እያለ አልተጻፉም። ከዛ በኋላ የነብዩ ሰሃቦች፣ companion ኦቹ ማለት ነው፣ ሰሃቦቹ እያሉ፣ ጓደኞቹ እያሉ አልተጻፈም። ከዛ በኋላ ደግሞ ታቢውን የሚባሉት የሰሃቦች ተከታዮች ማለት ነው፣ ተማሪዎቻቸው ማለት ነው፣ እነሱ እያለ አልተጻፈም። ስለዚህ እነዚህ ሀዲሳት ተጻፉ ተብለው የሚታመኑት መቼ ነው? በስማ በለው እከሌ እከሌ እንደተናገረው፣ እከሌ እከሌ እንደተናገረው፣ እከሌ እከሌ እንደተናገረው ተብሎ የተጻፈው ከስንት ዓመተ ምህረት፣ ከስንት ዓመት በኋላ ነው ማለት ነው? ሙሐመድ ከሞተ ከ200 ዓመታት በኋላ መጻፍ ተጀመረ ብለው ያምናሉ። So ይሄንን እንዴት ነው ሙስሊሞች አምነው ለሃይማኖታቸው መረጃ አድርገው የሚከተሉት? እንዴት ነው ይሄንን እውነተኛ መረጃ ወይም ደግሞ የተረጋገጠ ነው ብለው የሚያስቀምጡበት መስፈርታቸው ምንድን ነው? መስፈርታቸው ምንድን ነው? So ዛሬ ይችን እናያለን ማለት ነው። ሙስሊሞች ካሉ ገብተው ይመልሳሉ። እፎይ አይመስልህም? ሀሳብ ካለ እኔ ወይ በዚህ ጉዳይ ላይ ነው የምነጋገረው ዛሬ። ሙስሊሞች ካላችሁ መግባት ትችላላችሁ። እስከዛ ቡሃሪ ሀዲስ ማን የሰበሰበው፣ ማን የሰበሰበው የሚለውን ከዛ ጀምረን እንነጋገራለን። ማን የሰበሰበው? ቡሃሪ ስንት ሀዲሳትን የሰበሰበው? እጅግ በጣም ብዙ የተወዛገቡ አስተምሮች አሉት። እጅግ በጣም የተወዛገቡ ማለት ነው። በጣም ቀልድ የሚመስሉ፣ ተረት ተረት የሚመስሉ፣ like በፍጹም ልናምናቸው የማንችላቸው ነገሮች በሙስሊሞች መጽሐፍቶች ውስጥ ተመዝግበው ቁጭ ብለዋል። So ቡሃሪ የሚባለው የሀዲስ ሰብሳቢ ማለት ነው። እሱ የሰበሰባቸው ሀዲሶች፣ ስሙ ማን ነው? የቡሃራ አካባቢ፣ የዛሬዋ ኡዝቤኪስታን አካባቢ የተወለደ ሰው ይመስለኛል። ምንድነው? ሙሐመድ ቢን ኢስማኤል ይባላል ሙሉ ስሙ ማለት ነው። የቡሃራ አካባቢ የተወለደ፣ በ194 ከነብዩ ከሞተ በኋላ 194 ዓመት በኋላ የተወለደ ነው። እንግዲህ በሂጅራ 194 ዓመተ ምህረት በኋላ የተወለደ ነው። ዓመት በኋላ የተወለደ ነው። ስለዚህ ይሄ ሰውዬ አንደኛ ሀዲስን እንዲሰበስብ ማን ስልጣን ሰጠው? ሀዲስን እንዲሰበስብ ማን ስልጣን ሰጠው? እጅግ በጣም ብዙ ሀዲሳትን ሰብስቧል ተብሎ የሚታሰብ፣ ከ600 ሺህ በላይ ሙስሊሞች የሚያምኑት ማለት ነው። 600 ሺህ ሀዲሳት በላይ ሰብስቧል ተብሎ ይታመናል። ስለዚህ እነዚህን ሀዲስ አንደኛ እንዲሰበስብ ማን ሰጠው? ሁለተኛ ደግሞ እነዚህን ሀዲሳት ሳሂህና ዳኢፍ እያለ እንዲናገር ወይም ደግሞ እንዲያጸድቅ ማን ስልጣን ሰጠው? ይሄ እኛ ጥያቄዎች ናቸው። እነዚህን እንጠይቃችኋለን። ሙስሊሞች ካላችሁ መግባት ትችላላችሁ። Okay፣ ሙስሊሞች ካላችሁ እየላካችሁ መግባት ትችላላችሁ።
ቡሃሪ ማን ነው? ቡሃሪ ሀዲስ ራሱ ምንድን ነው? ምንድን ነው? ሙስሊሞች ላኩ፣ ግቡና እናወራለን። So እገሌ ነገረኝ፣ ከእገሌ እገሌ ሰማው፣ በእገሌ ስልጣን እንደተላለፈው ብለው እጅግ በጣም ረጅም ሰዎችን ከጠቀሱ በኋላ የሚናገሯቸው ታሪኮች፣ የሙሐመድ ታሪኮች፣ ሙሐመድ ያደረጋቸው ታሪኮች እንዴት ነው የሚታመኑት ነው? እንዴት ነው የሚታመኑት? ሙስሊሞች እንዴት አምነው ተቀበሏቸው? Like በአንድ ግለሰብ ብቻ የተላለፈ፣ imagine፣ ነቢዩ ከሞተ ከ200 ዓመት በኋላ እንግዲህ በአንድ ግለሰብ ብቻ የተላለፈ ሀዲስን ይሄንን መረጃ ብለው ለሃይማኖታቸው እንዴት ነው የሚይዙት? ምንድን ነው ማረጋገጫቸው? ያ ነገር የተናገሩት ነገር እንግዲህ እከሌ እከሌ እንደተረከው፣ እከሌ እከሌ እንደተረከው፣ እከሌ ከከሌ እንደሰማው፣ ከከሌ እንደተናገረው፣ በከሌ ስልጣን ተብለው የተላለፉት መረጃዎች በሙሉ፣ ስለ ሙሐመድ የተነገሩ ነገሮች በሙሉ ለእውነተኝነታቸው ማረጋገጫቸው ምንድን ነው? በምንድን ነው ማረጋገጥ የሚችሉት ሙስሊሞች? በምን ማረጋገጥ ይችላሉ? Imagine ቡሃሪ ወደ 600 ሺህ፣ ወደ 660 ሺህ በላይ ሀዲሶችን ሰብስበዋል ተብሎ ይታሰባል። Imagine 660 ሺህ፣ ከ660 ሺህ ሀዲስ ዛሬ ላይ ሙስሊሞች የሚቀበሏቸው ስንት ናቸው? ወደ 7397 አካባቢ ሀዲሶች ናቸው። እንግዲህ 660 ሺህ ሀዲስ ሙስሊሞች ሰብስበዋል ብለው ያምኑና ከዛ በኋላ አይ ከነዚህ ውስጥ በሙሉ እኛ የምንቀበላቸው ስንት ናቸው? 7900፣ 7397 አካባቢ ይመስለኛል ሀዲሶች፣ ቁጥሩን ማየት እንችላለን። እንደዛ አይነት ሀዲስ፣ እንደዛ ቁጥር ያላቸውን ብቻ ነው ሀዲስ የሚቀበሉት። ከሰበሰባቸው፣ ቡሃሪ ከሰበሰባቸው 660 ሺህ ሀዲሶች የሚቀበሉት ዛሬ ላይ ሙስሊሞች 1%ኡን ብቻ ነው ማለት ነው። Look፣ 1%ኡን ብቻ። ሌላውስ garbage ውስጥ ተጥሏል ማለት ነው። ሌላውን garbage ውስጥ ጥሎታል። ለምን? ሙሐመድ ያደረገው እጅግ አጸያፊ፣ እጅግ ቆሻሻ፣ እጅግ ደስ የማይሉ ነገሮች ያሉትን በሙሉ አስወግዶ አይ ይሄማ ልክ አይደለም፣ የነቢያችንን ክብር አይመጥንም ብለው ሙስሊሞች garbage ውስጥ ጥለውታል። በጣም በሚያስገርም ሁኔታ ሳሂህና authentic ተብለው የታመኑት ሀዲሶች ላይ እንኳን ሙሐመድ ያደረጋቸው እጅግ በጣም ደስ የማይሉ ነገሮች አሉ። ብዙ ደስ የማይሉ ነገሮች አሉ። ስለዚህ ከሰበሰባቸው ከ660 ሺህ በላይ ሀዲሶች 1%ኡ ዛሬ ሙስሊሞች እጃችን ላይ ያለ ይሄ ነው ትክክለኛው ብለው እንዲናገሩ በምን ማረጋገጥ ይችላሉ? እሱ ራሱ ሳሂህ ባይሆንስ? ለምን? Look፣ የሰበሰበው እነዚህን ሁሉ ሀዲሶች ወደ 600 ሺህ ሀዲስ ማለት ነው አንድ ግለሰብ ነው። እሱ ማን ነው? ሙሐመድ ኢስማኤል የሚባል የቡኻራ ተወላጅ የሆነ ግለሰብ ነው። እነዚህን ሁሉ ሀዲስ በጣም በሚገርም ሁኔታ ሰውየው የኖረው 60 ዓመት አካባቢ ነው። በ60 ዓመት አካባቢ ነው። ሀዲስ መሰብሰብ የጀመረው ደግሞ በ20 ዓመቱ ነው ተብሎ ይታመናል። በ20 ዓመቱ ነው ተብሎ ይታመናል። So በዚህ እድሜ ውስጥ 660 ሺህ ሀዲስ ሰብስቦ ከዛ በኋላ ከዛ ውስጥ ደግሞ 1%ኡን ማለትም 7000 ሀዲሳትን ብቻ እነዚህ ናቸው ትክክለኛ ብሎ እንዲያጸድቅ ስልጣን የሰጠው ማን ነው? ስልጣን የሰጠው ማን ነው? Like ዳኢፍ ብሎ እሱ አይ ከነዚህ ከሰበሰብኳቸው ሀዲሶች ውስጥ ትክክለኛው እነዚህ ብቻ ናቸው ብሎ ተናግሯል። So ለማን ስልጣን ሰጠው? ሳሂህና ዳኢፍ ለማለት ማን ስልጣን ሰጠው? ማን ስልጣን ሰጠው? በምንስ ማረጋገጥ ቻለ? እንደዛ ከሆነ ከሱ በፊት የነበሩ ሲያስተምሩ የነበሩ ግለሰቦች ያላደረጉትን እሱ እንዴት ያንን ስልጣን አግኝቶ ሀዲስን ሳሂህና ዳኢፍ ብሎ እነዛን የወረወራቸውን 99% የሚጠጉ የሀዲስ ክፍሎችን ዳኢፍ ብሎ እንዲያስቀምጥ ማን ስልጣን ሰጠው? So በዚህ እንነጋገራለን። ሙስሊሞች ካላችሁ ላኩ፣ መልስ ካላችሁ መመለስ ትችላላችሁ። ግን unfortunately መልስ የሚኖራቸው አይመስለኝም። ዝም ብላችሁ በአይምሯችሁ ብቻ ሳሉት። እንዴት ነው ስንት imagine አብዛኞቹ የሙስሊም ሊቃውንት ከፍተን ማየት እንችላለን። ቡሃሪ ይላሉ። ከቡሃሪ የተማረው ከ1000 በላይ የሚጠጉ ሼክ መምህራኖች ነበሩት፣ ያስተምሩት ነበር።
ከእያንዳንዳቸው ደግሞ ከ10,000 በላይ ሀዲሶችን ሰብስበዋል። ከ10,000 በላይ ሀዲሶችን ምን ብሏል? ተምሯል ይላሉ። ከ1,000 ሼክ ስንት ሰብስቧል ማለት ነው? በዚህ አነጋገር በዚህ መሰረት 10 ሚሊዮን ሀዲስ ሰብስቧል ብለውም ደግሞ የሚያምኑ አሉ። 10 ሚሊዮን በ40 ዓመት ውስጥ አስተላልፏል። 10 ሚሊዮን ሀዲሳትን አስተላልፏል ብለው ያምናሉ። 1,000 ሼክ አለ። 1,000 ሼኮች አስተማሪዎቹ ነበሩ። ከእያንዳንዱ ሼክ ደግሞ 10,000 10,000 በላይ ሀዲሶችን ሰብስቧል። So 1,000 ሲባዛ በ10,000 ስንት ነው? 10 ሚሊዮን። Really? አሁን ሙስሊሞች ይህንን አምናችሁ ነው የምትቀበሉት? ከዚህ ውስጥ ደግሞ ትክክለኛው 9793 ሀዲስ ነው። በምንድን ነው ልታምኑት የምትችለው? በምንድን ነው ልታረጋግጡ የምትችሉት? እነዚህ የሰበሰባቸው ሀዲሶችስ እውነተኝነታቸው እንዴት ነው ልታረጋግጡ የምትችሉት? እፎይ ካለ ሀሳብ ካለ መስጠት ትችላለህ በርዕሱ ላይ። ሙስሊሞች ካላችሁ እስከዛ መግባት ትችላላችሁ፣ መላክ ትችላላችሁ። ላኩ ላኩ ሙስሊሞች። ሙስሊሞች ካላችሁ ሙስሊሞች ብቻ ላኩ።
Topic ኡ ትንሽ እንትን ብሏቸዋል። Topic ኡ ትንሽ እንትን ይላል። ያው lecture አድርገውና አያውቁትም። Actually ስለማያውቁትም ይመስለኛል ይፈራሉ እንደዚህ አይነት topic ሲነሳ። ለዛ ማናነሳው ስለማታውቁትም ነው። እናውቃለን ካላችሁ ነው እና ሞግቱ። ማን ነው ቡሃሪ? ቡሃሪ ራሱ ማን ነው? ምንድን ነው? መጽሐፍቶቻችሁ ታማኝ አይደሉም። አንድ ጥቅስ ነው አለ መጽሐፍ ቅዱስ ላይ መጣችሁ፣ ይሄ በፊቱ እትም ላይ የለም እንደዚህ አይልም ቃሉ እንደዚህ ነው የሚለው እዛ ጋር በብዙት ነው እዚህ ጋር no መጽሐፉ ሙሉ ያንተ ታማኝ አይደለም እያለ ነው። ሙሉ መጽሐፉ ሐሜት ነው እያለ ነው። ቡሃሪ የመጣው ነብይ ከሞተ ከ200 ዓመት በኋላ እሱ የጻፈው ደግሞ ሰማሁ ብሎ ሐሜት የተጻፈን እንዴት እምነት ነው ብለህ ትይዛለህ? ነብይ ከሞተ ከ200 ዓመት በኋላ ሰዎች ነገሩኝ ብሎ የጻፈው መጽሐፍ እኮ ነው የያዛችሁት። ይሄ ደግሞ ምንድነው? እሱ ሐሜት ነው፣ እምነት አይደለም። በሐሜት እምነት አይመሰረትም እያልናችሁ ነው። ስለዚህ ከአሁን በኋላ maybe ክርስቲያን ይገባበታል ተርታውን። ክርስቲያን ሲገባ ከዚህ ጋር የተያዘ ነው የሚገባው ማለት ነው። አንድ ጥቅስ ተበርዟል አልተበረዘም አይደለም ጥያቄው። እኛ እናንተ ላይ የምንጠይቀው አንዲት ጥቅስ ተበረዘ አልተበረዘ የሚል ሳይሆን the whole መጽሐፉ ውድቅ ነው የሚል ነው። የያዛችሁት the whole መጽሐፍ ሐሜት ነው፣ ተረት ተረት ነው የሚል ነው። ይህንን ደግሞ ራሳችሁ መታችሁ ታረጋግጡልናላችሁ። እስናድ ምንድን ነው? እሱን ስተረጉሙት ሐሜት ማለት ነው። እስናድ ማለት እከሌ ነገረኝ ማለት ሐሜት አይደለ? ወይንም ነው ወሬ ነዋ። ከከሌ ሰማው የሆነ ነገር ሰማሁኝ ማለት ወሬ ነዋ። እስናድ ማለት ያ ነው። ሌላ ምንም ነገር የለም። ስለዚህ ሐሜት እንዴት ሰው እምነት ነው ብሎ ይይዛል? ሐሜትን እንደ እምነት እንዴት ሰው ይይዛል? የትኛውም ሙስሊም ደፍሮ በዚህ ላይ ሊያወራ አይችልም። ልክ ተከታታይ ባላህ ላይ እንደገባ ነው። በዚህኛውም topic እንገባለን ማለት ነው። የምትኮሩበትን እስናድ የምትሉትን እናፈርሰዋለን። Grade የምትሉትን ሳሂ፣ ዳኢፍ፣ ሐሰን የሚባሉ grade ኦች በራሳቸው መቼ ነው መሰጠት የጀመሩት? እንዴት ነው የሚሰጡት? በምን መስፈርት ነው? ይሄንን ነብያችሁ ያውቀዋል ወይ? ምንድን ነው መስፈርቱ? እያንዳንዱን እናፈርስባችኋለን ማለት ነው። ከዛስ the whole መጽሐፍቶቻችሁ ውድቅ ይሆናሉ። The whole ማለት አንድ ጥቅስ ላይ አይደለም እኛ challenge የምናደርጋችሁ፣ the whole መጽሐፍቶቻችሁን ትጥሏቸዋላችሁ።
አንድ ጥቅስ ተበረዘ አልተበረዘ የድሮ እትም ላለ የለም ነው። እነዚ አይነት challenge አናቀርብም እኛ። The whole መጽሐፎቻችሁ ስህተት ይሆናሉ ማለት ነው። ካሊድ።
Yeah.
ማህበራዊ ሚዲያ አዛን አሁን ዕለታዊ ወይም
Okay, so እንደዛ ነው። ሀዲስ ማለት ባጭሩ ምንድነው? ሀሜት ብሎ እንደውም አጠርና በጣም ቆንጆ በሆነ ቃል ገልጾታል። ሀሜት ማለት ነው በቃ ሙሐመድ ከሞተ ከ200 ዓመት በኋላ የተጻፉ ተረት ተረቶች ናቸው። ለእውነተኝነታቸው ማረጋገጫ ምንም የላቸውም። በነገራችን ላይ ለምን ያንን በዛ በ200 ዓመት ውስጥ ያስተላለፉት ግለሰቦች አይታወቁም። ለምሳሌ አልኳችሁ አንድ የቡሃሪ ሀዲስን imagine ያዙ መያዝ ትችላላችሁ። አንድ ሀዲስን ለምሳሌ assume አድርጉ። ለምሳሌ አይሻ ስትናገር ይልና የሚተረክ ወይም ደግሞ ሰንሰለት ያለው የግለሰቦች ጥርቅም ስም አለ። እከሌ ከከሌ እንደተናገረው፣ እከሌ ከከሌ እንደተናገረው፣ እከሌ እከሌን ሰምቶ እንደዚህ አለው ተብለው የሚመጡ ሀዲሶች አሉ፣ ወይም ደግሞ የተነገረ ታሪክ አለ። ያንን እውነተኛ መሆኑን ምንድን ነው የምታረጋግጡበት? በምንድን ነው የምታረጋግጡት? ያ መሀል ላይ ያለው ሰውዬ አለመሳሳቱን፣ ልክ እንዳልሆነ ወይም ደግሞ የተናገረው ነገር ልክ እንዳልሆነ እንዳልተሳሳተ በምንድን ነው የምታረጋግጡት? Look፣ ለምሳሌ ልጅ እያለን ትዝ ይላችሁ እንደሆነ ክላሳችን ውስጥ አንድ አስተማሪ ምን ያደርጋል መሰላችሁ? አንድ ወሬ ፊት ለፊት ላለው ተማሪ ይነግረዋል። በደንብ አስተውሉ። የሆነ ወሬ የሆነ ነገር ይነግረውና ይሄንን ለጓደኛ ንገር ብሎ ቀጥሎ ሁለተኛ ላይ ለተቀመጠው እንዲያስተላልፍ ይነግረዋል። እያለ ሶስተኛ ላይ እያለ አራተኛ ላይ እያለ አምስተኛ ላይ ከዛ መጨረሻው ጋር ይደርሳል። መጨረሻው ተማሪ ጋር ይደርሳል። ከዛ አስተማሪው ምንድን ነው የደረሰ መልእክት ብሎ ሲጠይቀው መጨረሻ ላይ የሚናገረው ሁልጊዜ ልክ አይደለም፣ ወይም ደግሞ አስተማሪው መምህሩ መጀመሪያ የተናገረው ቃል እንዳልሆነ በጣም ብዙ ጊዜ ይሄንን ክላሶቻችን ላይ ተምረናል። So look፣ logically አስቡትና ስለዚህ ሀዲስን በእነዚህ በ200 እና በ300 ዓመታት ውስጥ ያስተላለፉት ግለሰቦች ለእውነተኛ ለመሆናቸው ምን ማረጋገጫ አላችሁ? በምንድን ነው የምታረጋግጡት? በምን ታረጋግጣላችሁ? እነዛ ሰዎች ያንን ነገር ለመናገራቸውስ ምን ማረጋገጫ አላችሁ? ካሊድ ይሰማል? ካሊድ ካለ መቀጠል ትችላለህ። አውራ ካሊድ፣ ካሊድ፣ ካሊድ። So በወሬ የተላለፈ መልእክት ማለት ነው ባጭሩ እስልምና።
በጣም እኔ የሚገርመኝ በጣም ስለሚኮሩበት ነው። By the way ይህንን ስናድ ጉዳይ በጣም ስለሚኮሩበት I think ካሊድ የሚማር ነው፣ ባታስወጣውም ችግር የለውም። ደጋግመው ይኮሩበታል፣ እንደ ትልቅ ነገርም ያዩታል። እና እንግዲህ the most authentic የሚባለው ሀዲስ ቡሃሪ ነው። ከቁርአን ቀጥሎ በአንደኛነት ተቀባይነት ያለው ሀዲስ ቡሃሪ ነው። ቁርአንን መጣል በጣም ቀላል ነው። ቁርአን በቀላሉ መውደቅ የሚችል መጽሐፍ ነው። ሀዲስን ነው ትንሽ challenge የሚያደርገው። ቡሃሪ ሀዲሳቶቹ ደግሞ የተሻለው የሚባለው ሀዲስ እሱ ነው። ቁርአን ብዙም አያስጨንቅም። ታማኝነቱን ለመጣል ቁርአንን በቀላሉ መጣል ይቻላል። ሀዲስን እናስጥላቸዋለን። Next step የምንሄደው ቁርአኑ ላይ ነው። ቁርአንን ከጣሉ በኋላ ሀዲስን፣ I mean ሀዲስን ከጣሉ በኋላ ቁርአንን በአንድ ቀን ውስጥ ማስጣል ይቻላል። Everything የቆመው ቁርአን በሀዲስ ነው። ያለ ሀዲስ ቁርአን irrelevant የሆነ መጽሐፍ ነው። ቁርአኑ፣ I mean ሀዲሱ የተሻለ የሙሐመድን ስብዕና በስራ እንዴትም ይሁን ብቻ ገለጠውም አልገለጠውም ሀዲሱ በራሱ የተሻለ የተብራራ ነው ከቁርአኑ ይልቅ ማለት ነው። ቁርአኑ ግን እጅግ ብዙ ቀዳዳዎች ያሉበት ነው። በራሱ አንደኛ የተብራራ አለመሆኑ፣ ሁለተኛ ጻፊያቸው አለመታወቁ፣ ሶስተኛ ስንት ምዕራፍ አለው፣ ምንድን ነው፣ የትኛው ቀድሞ ነው፣ የትኛው የት ነው፣ ምንም የሚታወቅ ነገር የለም። ለማን ነው የወረደው፣ በማን ላይ ነው የወረደው፣ this much የሚታወቅ ነገር የለም። ሙሐመድ የሚል አራት ቦታ ያሉ ስሞች ለሙሐመድ ነው የወረደው፣ የት ሀገር ነው ሙሐመድ፣ ምንድን ነው እሱ ሙሐመድ፣ ምንም የሚሰጣችሁ detail የለውም። ቁርአኑ ከዚህ ጋር የተያያዘ ምንም የሚመልሳቸው ነገሮች ስለሌሉት ቁርአኑን መጣል በቀላሉ ከባድ አይሆንም ማለት ነው። ማለት ከባድ አይሆንም ቁርአን ለመጣል። ሀዲሱ somehow challenge ሊያደርግ ይችላል፣ ይመስላል፣ ይችላል ስንል ይመስላል እንደዚሁ። ነገር ግን አሁን እናሳያችኋለን ሀዲሱ በቀላሉ የሚወድቅ መሆኑን ማለት ነው። ሀዲሱ ከወደቀ ደግሞ ቁርአኑ የወደቀ ነገር ለሚቆም ነገር ማስረጃ ሆኖ ሊመጣ አይችልም። ለቁርአኑ ማስረጃ የሚያመጡት ሀዲሱን ነው። ቁርአኑን ማቆሚያ ሀዲሱን ከሆነ የሚያመጡት፣ okay፣ ቁርአኑን ማቆሚያው ሀዲሱ ከሆነ ሀዲሱን ቀድሞ መጣል፣ ከዛ በኋላ ቁርአኑን በምን ያቆሙታል የምናየው ይሆናል ማለት ነው። ቀድመን ቁርአኑ ጋር ብንሄድ በሀዲሱ ይቆማል የሚል argument ስላላቸው ሀዲሱን ቀድሞ መጣል ውጤታማ ያደርጋል ማለት ነው። እና ቡሃሪን the most authentic የሚባለው፣ በጣም ታማኙና ምርጡ መጽሐፍ የሚባለው እሱ ነው። እንግዲህ ቡሃሪ አይነ ስውር ነው። አይኑ በልጅነቱ አይነ ስውር እንደሆነ የሚነገርለት በአይምሯችሁ ሳሉት መነግራችሁን። ቡሃሪ እንግዲህ የተወለደበት ቡሃራ የምትባል ቦታ ነው የተወለደው። አብደላ ሙሐመድ ኢብን ኢስማኤል አልቡኻሪ ይባላል ሙሉ ስሙ። ይሄ ሰው አይነ ስውር ነው። በደንብ አስተውሉ። አይነ ስውር ነው። በጣም ምሁር ተብሎ ነው የሚታመነው። እንደ እስልምናው በጣም ምሁር እንደሆነ ይነገርለታል። በደንብ አስተውሉ። ይሄ ሰው በጣም ምሁር ነው። በጣም genius ነው። እሺ እንስማማ። አይነ ስውር ነበር። እሺ እንስማማ። ተሰዶ ነው ወደዛ የመጣው። እሺ ተስማማን። እና በ20 ዓመት አካባቢ፣ ወደ 18ኛው ዓመት አካባቢ ላይ ከእናቱ ጋር ወደ መካ ሀጅ እንዳደረገ ይነገራል። ከዛ 2 ዓመት ያህል እንደተማረና almost 20 ዓመት ላይ ቁርአንን በደንብ የማሰስ ስራዎችን እንደጀመረ፣ አስቀድሞ የሸመድድ ነበር ዝም ብሎ እና በጣም ሸምዳጅ እንደሆነ ይነገርለታል። እንስማማ። በዚህም በጣም high የሆነ እውቀት አለው እንበል፣ ተስማማን። ይሄ ሰው ልብ በሉ ከ600,000 በላይ ሀዲስ ሰብስቧል ነው የሚሉን። ለእያንዳንዱ 600,000 ሀዲስ ደግሞ chain of narration ያለው ወይንም እስናድ ያለው ነው። ከከሌ ከሌ ሰማው፣ ከከሌ ከሌ ሰማው እያለ ሰብስቧል። በጭንቅላቱ ሸምድዷል፣ እዟል እያሉን ነው። 600,000 ነው ያልኩ። 6,000 አይደለም ያልኳችሁ፣ 60,000 አይደለም፣ 600,000 በላይ ሀዲስ እያንዳንዱን ሀዲስ ደግሞ ለመሰብሰብ እያንዳንዱ ቦታ ሰዎችን ሄዶ ነው የጠየቀው ነው የሚባለው። መጽሐፍ አይደለም እየሰበሰበው፣ ልብ በሉ። ሙሐመድ ለምሳሌ ታሞ እንዴት ይሆን ነበር የሚል ከሆነ ሙሐመድ የመጨረሻ ቀን ሲሞት እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ ይነግረዋል ሰውየው። ያ ሰውዬ ደግሞ የሚነግረው እንዴት ነው? ከከሌ ነው የሰማሁት፣ እከሌ ደግሞ ከከሌ ነው የሰማው፣ እከሌ ደግሞ ከከሌ ነው የሰማው ብሎ ነው የሚነግረው። እነኛ ሰዎች የሉም። ምክንያቱም ሙሐመድ ከሞተ ከ200 ዓመት በኋላ ነው። ሰሃባዎቹም በጦርነት አልቀዋል፣ ሞተዋል፣ የሉም። እንግዲህ ከ200 ምናምን ዓመት በኋላ መጥቶ፣ look፣ ከ200 ምናምን ዓመት በኋላ መጥቶ በየቦታው እየሄደ በግመል እየዞረ እንዲህ ሰብስበዋል ይሉናል። ስናካፍለው ስንት እንደሚመጣ ታውቃላችሁ? ስናካፍለው በፍጹም አይመጣም፣ አይመጣውም ማለት ነው። የፈለገ ፈጣን ቢሆን ሐዲሱን ለመሰብሰብ ያው አንደኛው መጥቶ ሙሐመድ እያሉት ቢሄዱ እንኳን ይሄን ያህል ሐዲስ መሰብሰብ አይችልም። በቁርአን ላስላላችሁ፣ በቁርአን ቢሰላ ምን ያህል ይመስላችኋል ቡኻሪ የሰበሰበው? ገምቱ እስቲ comment ላይ። በቁርአን መጽሐፍ በክብደቱ በእንትኑ ቡኻሪ የሰበሰበው በቁርአን ቢሰላ ምን ያህል ይመስላችኋል? ገምቱ እስቲ ቁጥር። ሙሐመድ 20 ዓመት ፈጅቶበታል ቁርአንን እንትን ለማድረግ፣ ወርዶ እንትን እስከሚል 23 20 ምናምን አካባቢ። ቡሃሪ ምን ያህል ይመስላችኋል የሰበሰበው? ቁርአን ሙሐመድ ይኸውላችሁ ቤቱ ቁጭ ብሎ ወይንም እንደዚህ ቁጭ ብሎ ጅብሪል እየመጣ ነው ያስተማረው። ይሄንኛው ግን እየዞረ ሙሐመድ ለመሰብሰብ ወይንም ደግሞ ቁርአንን እንትን ለማለት እስናድ አላስፈለገውም፣ chain of narration አላስፈለገውም። ጅብሪል ነገረኝ ብቻ ነው። ይሄንኛው ግን ከከሌ ሰማው፣ ከከሌ ሰማው፣ ከከሌ ሰማው የሚለውን ነው የሚሸመድደው ጭምር። ገምቱ። ከ300 በላይ መጽሐፍ ነው በቁርአን ሲሰላ፣ ከ300 በላይ መጽሐፍት ነው የሰበሰበው በጭንቅላት።
ከዚህ እያንዳንዱ ለምሳሌ እከሌ ለከሌ እንዲህ ብሎ ነገረው፣ እከሌ ለከሌ ነገረው፣ እከሌ ለከሌ እንዲህ ብሎ ነገረው። ከዛስ ለምሳሌ ሙሐመድ ቴምር ወይንም ደግሞ ጥርሱን በሲዋክ ይፍቅ ነበረ። ጥርሱን ሲፍቅ ዋ ይል ነበረ። ይሄንን ከከሌ እከሌ ነገረው፣ ከከሌ እከሌ ነገረው፣ ከከሌ እከሌ ነገረው፣ ከከሌ እከሌ ነገረው የሚለውን የሸመደደው በጭንቅላቱ። ሐዲስ እንዴት ነው እንደዚህ ሊሰበሰብ የሚችለው? ይሄንን እንደዚህ ሰብስቦ እምነት ሆነ ማለት ነው። እምነት ሆነ። ከዛም በእንትንም እንደሚናገሩት ወደ by the way ይሄ ዝቅተኛው ነው 600 ሺህ፣ 1000 መምህራኖችን እንዳገኘና እንደተማረባቸው ይናገራሉ። Can imagine 1000 መምህራን እንዴት ነው እሱ አንድ ተማሪ ሊኖረው የሚችለው? አይደለም ያኔ በዛ ዘመን ተውና አሁን እንዲህ በሰለጠነው ዘመን እንኳን 1000 መምህር ይኖራችኋል እናንተ? 1000 መምህር፣ 1000 መምህር እንደው በየቀኑ መምህር ብቀያየሩ ራሱ 1000 መምህር ይመጣል። በየቀኑ ብቀያየሩ ራሱ I'm serious ይመጣል። እና ከእያንዳንዱ መምህር ደግሞ ስንት ስንት ሐዲስ እንደተማረ ታውቃላችሁ? 10,000 10,000 ስንት ይመጣል? Calculation ኑ የተማረው ሐዲስ ስንት ነው? ከመምህራኖቹ ምቱት ምቱት። ክርስቲያን ስንት ይመጣል? ክርስቲያን ይመልስላችሁ።
10 ሚሊዮን ይመጣል። 1000 መምህራን ሲባዛ ከእያንዳንዱ 10,000 ሀዲስ ከሰበሰበ።
በስመ አብ። ይሄ ሰውዬ ነው ሰው ነው ምንድን ነው ታዲያ ይሄ ነገር?
ከነብዩ በለጠ እኮ፣ እንደ ሙሐመድ ሸምዳጅ የለም። ከነብዩ በለጠ።
ነብዩ ከነብዩ በለጠ ይላል እንዴ? 300 መጽሐፍ እኮ ነው ያልኩህ እኮ፣ ከ300 መጽሐፍት በላይ በቁርአን ሲሰላ within 16 ዓመት ውስጥ፣ ነብዩ በ20 ዓመት አካባቢ ውስጥ፣ ይሄንኛው በ16 ዓመት ውስጥ። ነብዩ አላህ ነው ጅብሪል ልኮ አስተማረኝ ያለው። ይሄንኛው እየዞረ በየቦታው ቀኑን ስታሰሉት አይመጣውም። ለምን ደግሞ አይመጣው? Look፣ በየሰከንዱ የሚመጣው ሰውዬ ምን ብሎ መንገር አለበት? ብለውት ቢሄዱ እንኳን አይመጣውም። ስታካፍሉት አይሆንም። ምክንያቱም ሰውየው ሽንቱን መሽናት አለበት፣ ሽንት ቤት መግባት አለበት፣ ውዱ ማድረግ አለበት። ሙስሊም ነው ብለው ያምናሉ። በቀን አምስት ጊዜ ሶላት ግዴታ አለበት። በቀን አምስት ጊዜ ሶላት የሚሰግድ ከሆነ፣ ውዱ የሚያደርግ ከሆነ ይታጠባል፣ ሶላት ይቆማል፣ ያስተካክላል። ምን ሲል በትንሹ ከ5 ደቂቃ እስከ 10 ደቂቃ ይፈጅበታል በአንድ ሰላት ላይ። ቀን መተኛት አለበት፣ I mean መተኛት አለበት። እንደገና ደግሞ እንትን ምግብ መብላት አለበት። ሰዓት አይበቃውም። ከዛስ ሌላ ደግሞ ምን አለ? እያንዳንዱ እየሄደ ነው የሚጠይቃቸው። እየዞረ እየዞረ የሚጠይቅ ከሆነ ደግሞ ጉዞ ያደርጋል። ጉዞ በሚያደርግበት ሰዓት ደግሞ የግዴታ ሰዓት ይፈጃል ማለት ነው። አሁንም ሲሄድ ለመጠየቅ ሲሄድ፣ ስለዚህ ያካፈልነውን ልናሳያችሁ እንችላለን። በደቂቃ ውስጥ ስንት ስንት ሐዲስ እንደሚሸመድድ። ሐዲሱን ለመሸምደድ እንዳልኳችሁ ከከሌ ከሌ ነገረ፣ ከከሌ ነገረ፣ ከሌ ነገረ የሚለውን ሄዶ ነው የሚጠይቀው። ይሄንን እንዴት ነው ሰው በቀን እንዲህ የሚሸመድደው? የፈለገ ምሁር ቢሆን፣ የፈለገ genius ቢሆን አንድ ሰው maximum እኔ እንጃ እኔ 20 ሐዲስ ይሸመድዳል ክርስቲያን በቀን?
ኧረ በጣም ብዙ ነው። እሱ ራሱ መሸምደድ እኮ ነው by the way።
20 ነው፣ 10 ሐዲስ አይሸመደድም እንኳን 20። ምክንያቱም እየተንቀሳቀስክ እየተጻፈ ቢሆን maybe ልሸመድድ ትችላለህ። ገና አልተጻፈም። ይሄ እየሄድክ ጠይቀህ ነው ብሏል አላለም? እስቲ ምን አለ? እከሌ እንዲህ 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 አለ፣ እከሌ እንዲህ እንዲህ፣ ከዛ ያሉህን እንዳለ መሸምደድ ማለት ነው። 20 ሐዲስ ራሱ አይሸመደድም። እና ለምሳሌ በገነት ውስጥ ለምሳሌ ቆይ የሆነ አንድ ሐዲስ አላህ በገነቱ እንትን ባቱን ይገልጣል እንትኖቹ የሚለው ሐዲስ አሁን ትልቅ ነው። ለምሳሌ እሱን ለመሸምደድ ራሱ ስንት ቀን ይፈጅባል? ያንን ቃል በቃል እንደዛ ለማውራት።
አማኞች ቅድሚያ ይመጣሉ። ከዛ ባታቸውን ይገልጥ I mean አማኞች አማኙ ያልሆኑም አማኝ ያልሆኑም አንድነት ተሰብስበው ይመጣሉ። ከዛ ጣዖት አምላኪያኑ የምታመልኩትን ተከትላችሁ ሂዱ ይባላሉ። ከዛ እንትኖች ሌሎኞች ጨረቃ ፀሐይ የሚያመልኩ ይመጣሉ። እነሱን ተከትላችሁ ሂዱ ይባላሉ። ክርስቲያኖች ይመጣሉ። ማንን ነው የምታመልኩት ይባላሉ። የአላህን ልጅ ኢሳን ይላሉ። ከዛ ሂዱ ውሸታም ተብለው ይባላሉ። አይሁዶች ይመጣሉ። እነሱም ደግሞ ኡዘይር ያላህን ልጅ ነው አሉ ይላሉ። ከዛ እነሱም ሂዱ ይባላሉ። ከዛ ማን ይቀራል? እንትኖች ሙስሊሞች ይቀራሉ። እናንተስ? እኛ ሁሉም ሲሄዱ እኛ ቀርተናል ብለው ይላሉ። ከዛስ ጌታችንን ነው ብለው ይላሉ። ከዛ ጌታቸው በማያውቁት ቅርጽ ይመጣል። ከዛስ እኔ ነኝ ጌታችሁ ይላቸዋል። No፣ አንተ አይደለም፣ ከአንተ ባላህ እንጠብቃለን ይሉታል። ከዛ እሱም ደግሞ በሚያውቁት ቅርጽ ይመጣል። በምን ታውቁታላችሁ አላህን ብለው ይጠይቃቸዋል። ከዛስ በባቱ ይሉታል። ከዛ ይመጣና ባቱን ይገልጥላቸዋል። አንተ ጌታችን ነህ ይሉታል። ይሄ ራሱ ይኸውላችሁ ገና ሳወራላችሁ ምን ያህል እንደሚፈጅ አያችኋል። ተራኪው ራሱ እንደዚህ ተርክላችኋል። አልጨረስኩትም ገና ሐዲሱን እንዲህ ነግሮት ለቡሃሪ አላለቀም ገና። ይሄ ሁሉ ነግሮት look ከዛ ደግሞ ማን ነገረ ሲለው አበበ የሚባለው ነገረኝ ለእኔ፣ ለአበበ ደግሞ ጫላ ነው፣ ለጫላ ደግሞ ቶሎሳ ነው፣ ለቶሎሳ ደግሞ ዘሪሁን ነው፣ ለዘሪሁን ደግሞ ሙሐመድ ነው የነገረው ብሎ ሙሐመድ ጋር ይሄዳል። ከዛ ይሄንም በጭንቅላቱ ሽምድድ። እቺ አንድ ሐዲስ ነች። አሁን look፣ እቺ አንድ ሐዲስ ነች። በቀን ውስጥ ከዛ ይሄንን 100 ምናምን እንደዚህ ማንም ይሸመድደው ሄደህ ነው ደግሞ የምትጠይቀው እየዞርክ። ከ250 ዓመት በኋላ ምናምን፣ sorry፣ ከ230 ምናምን ዓመት በኋላ ማለት ነው። ከ200 ዓመት በኋላ ነብዩ እኮ ሞተ። ከዛ ይሄንን መጽሐፍ አድርጎ ጻፈላቸው። እምነት መጽሐፍ by the way መጽሐፉንም አልጻፈም፣ የለም መጽሐፉም። እሱ እንደዚህ ሸመደደና ይሄን አስተላለፈው። ከዛስ ህዝቤ እምነት ነው ብሎ ያዘው ማለት ነው። አሁን ከዛስ grade ተሰጠው፣ ሳሂህ እና ዳኢፍ። ሳሂህ ዳኢፍ ብለው ደግሞ አሁን የመጡት ያንን እንትን ይሉታል። እስናድ ማለት ይሄ ነው። ሀሜት ነው ስንላችሁ maybe ሌላ ነገር እንዳይመስላችሁ ከዛ አንጻር ነው። ኪንግ እና ዛራ እንኳን ደህና መጣችሁ።
በተረት ተረት ነው የተላለፈው እስልምና እያልን ነው ባጭሩ።
Yeah፣ ግልጽ እኮ ነው። ምንም ከዚህ በላይ ምንም ማለት ሰውየው እንደው ምግብ አልበላም። እኔ ሰራሁት እኮ በቃ አይተኛም፣ ምግብ አይበላም፣ አይጠጣም። ምክንያቱም የሚበላ የሚጠጣ የሚሸና እንደዚህ ከሆነ እንትን ስለማይል እስቲ ይህንን ሁሉ ሳያደርገው በ24 ሰዓት ውስጥ ሰራሁት። በ24 ሰዓት ውስጥ እንዴት ሊሆን ይችላል ብዬ calculation ኑን ሰራሁት። አይመጣውም። በቃ በዛ ራሱ በ24 ሰዓት ውስጥ ራሱ ሰርቸው አይመጣውም። ምንም ሳያደርግ ማለት ነው። በቀን 67፣ I mean 69 ሺህ፣ I mean sorry፣ 69 ሀዲስ መሰብሰብ አለበት። በቀን 69 ሀዲስ ማን ነው የሚሸመድደው? በቀን 69 ሀዲስ መሸምደድ አለበት። ሳይበላ፣ ሳይጠጣ፣ ሳይተኛ፣ ሳይታጠብ፣ ልብስ ሳይቀይር እንዲቹ በቃ ሀዲሱን ብቻ ቢሸመድድ እንኳን 69 ሀዲስ በቀን መሸምደድ አለበት። Minimum ነው ያልኳችሁ። ይሄ ዝቅ አድርጌ ማለት ነው። ማለት እንትኑን በቃ ሰውየው በጣም genius ነው ብዬ ግን ወደ ላይ ስታወጡት በቀን ስንት ነው? ከ100 ምናምን በላይ ሀዲስ ይሸመድዳል ይሉናል። የትም ሳይሄድ ቤቱ ቁጭ ብሎ በቃ ዝም ብሎ እየሸመደደ ይሁን ብዬ ይህንን እንደዚህ ሸምድዶ እሱ ነግሮህ ከዛ ወዲያ ከእሱ የተላለፉት ደግሞ ነግረውህ እምነት ነው ብለህ ስትይዘው ማለት ነው። ደግሞ የሚጓዘው በግመል ነው። በግመል ነው የሚጓዘው። በግመል የሚጓዝ ከሆነ ግመሏን ሲቀመጥ ከአንዱ ቦታ ወደ አንዱ ቦታ ሲሄድ ረጅም ጉዞ ደግሞ ይጓዛል። ብዙ ሀገራት ላይ ሄዷል። ብዙ ሀገራት ላይ ተጓጉዟል። ቡኻሪ የተለያዩ ሀገራት ላይ ሄዷል። የተለያዩ ሀገራት ላይ እንኳን እየሄደ ብዬ አሰብኩኝ፣ ሐዲሱን እየሸመደደ ነው የሚሄደው ብዬ አሰብኩኝ። በየመንገድ ላይ የሚያገኛቸውን ሰዎች እየጠየቃቸው እየሸመደደ ነው የሚሄደው ብዬ እንኳን ባስብ አይመጣውም፣ አይመጣውም። እንደዛ ከመምህራኖቹ ስንሰራው 10 ሚሊየን ሐዲስ ሰበሰበ ይሉናል። 10 ሚሊየን ሐዲስ። ኧረ ተው ተው። ከዛ ለምን ቆረጣቸው? ከዛ በኋላ ምን አደረጋቸው? ደግሞ ሌላ አልነገርኳችሁ። እያንዳንዱን ሐዲስ ሲሰበስብ ጸሎት ያደርጋል። ጸሎት አድርጎ ነው፣ ሩኩ እንትን ብሎ ነው። ከ2 እስከ 13 እንደዚህ እንትን ይላል፣ ይወርዳል። ለሱ ደግሞ ደቂቃ ስንሰራ at least 2 2 ደቂቃ ይፈጅበታል ብንል ቆሞ ነው መቼም እንትን ሲል፣ ሩኩ እንትን ሲል at least አንዳንድ ደቂቃ እንኳን ብንሰራ።
ጥያቄ እዚህ ላይ ባህሪያቸውንስ ሰሂ ደኢፍ ያለበት ግለሰቦቹን ባህሪዎች ጭምር አጥንቶ ነው አይደለ? አንዳንዱ በባህሪ ውሸታም ነው፣ life ኡ ላይ እንደዚህ ነው እንደዚህ ነው ብሎ እሱስ ጊዜ አይወስድም፣ አይካተትም?
አንዴ ላውራ።
በግልጽ ዳኢፍ ነው ያለው ሐዲስ የለም። Actually ቡሃሪ ዳኢፍ ነው ያለው በግልጽ እዚህ ስማች የለም። Anyways ማሄር እንኳን ደህና መጣሽ።
እንኳን ደህና ቆየ።
መልካም፣ ሙስሊም ነህ?
አልሐምዱሊላህ።
መልካም። Maybe topic ኡን ሰምተዋል መሰለኝ። ቡሃሪ ማን ነው የሚል ነው።
ሰምቼዋለሁኝ።
ቡሃሪ ማን ነው የሚል ነው። ከዛ እንነሳና እንቀጥላለን። ቡሃሪ ማን ነው?
ገልጸዋል ቅድም መሰለኝ፣ መሐመድ ምናምን ብለህ ነገር አውርተሃል።
Yeah፣ እሱን ስሙ ሳይሆን okay፣ እሺ፣ ትክክል ነው ማለት ነው። ቡሃሪ እንደዛ ነው። ከዛ የአዲስ ቡሃሪ የሚል ስያሜ ባለው ሀዲስ ውስጥ እሱን ትቀበላላችሁ። The most authentic ነው የሚባልም ነው ከቁርአን ቀጥሎ አይደለ?
ምን ያህል አፈዘ ነው ጥያቄ ወይም ምንድን ነው? ወይም እንዴት አፈዘ?
እንመጣለን ወደዛ። እያንዳንዱ ሙሉ ሰውየው ላይ ጥያቄ ሙሉ ነው ያለኝ።
እሺ፣ ጥያቄውን እኔ ያወቅኩት ነው የምመልስልህ።
ቀጥልሽ። አንተ የገባ ንገረኝና እንደውም ከምጠይቅ፣ ምክንያቱም the whole ጥያቄ ነው ያለን ቡሃሪ ላይ። አንተ የገባህን አስረዳንና።
በአሁን ሰዓት ኖን በዛን ጊዜ በአሁን ሰዓት ከዚህ በላይ ያፈዙ ልጆች አሉ። ልጆች
የሉም የሉም። እንደ ቡሃሪ ተፈጥሮ አይታወቅም ነው የሚባለው።
አሁንም አሉ።
600,000 ሀዲስ ያፈዛለ።
መሀሪ፣ ስንት ሀዲስ?
አንዴ ላውራ፣ ዝም በልና አንዴ ላውራ።
ስንት ሀዲስ? ቆይ፣ ስንት ሀዲስ ነው የሰበሰቡት ያፈዙት?
ሙሉን ሀዲስ ምን አለ መሰለክ፣ የሕክምና ዶክተር አለ። ቆይ ቆይ፣ አንዴ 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 ጨርስልክ። የሕክምና ዶክተር አለ፣ የተለያዩ ዶክተሮች አሉ። ቆይ አንዴ አንዴ፣ ዝም በል ዝም በል።
ማሪ።
የተለያዩ ዶክተሮች አሉ።
ቆይ አዳምጠኝ። እኔ ሻዳ ዝልሃለሁኝ፣ አምጣው። ሻዳ ዛለሁኝ ከነብዩ
ኧረ እኛ ሀገርም አሉ።
ቆይ
እኛ ሀገርም አሉ። አንዴ ላውራ፣ አንዴ ላውራ።
እኛ ሀገር ካሉ፣ ቆይ ቆይ፣ እኛ ሀገር አሉ አይደል? እኔ ራሱ ሻዳ ዝልሃለሁ፣ አምጣው አልኩ። ግን ቀጥል፣ እንስማ እንስማ፣ ቀጥል።
ለምን በመሀል ልቀጥልና በመሀል የፊቅህ ዶክተሮች አሉ፣ የሐዲስ ዶክተሮች አሉ፣ የተለያዩ ዶክተሮች አሉ። ዶክተሮች ሲባሉ እያንዳንዱን ሐዲሶቹን በደንብ አድርጎ የተማሩትን በዶክትሬት እንትን ይላሉ፣ ይመረቃሉ። በፊቅህም አሉ፣ የተለያዩ እንትኑ በቁርአንም አሉ። Even በቁርአን ራሱ አሁን ዶክተሮች አሉ። ዶክተርነታቸው ከየት ነው ያመጡት? ሙሉን ቁርአን እያንዳንዷን ከጫፍ እስከ ጫፍ በደንብ አድርጎ ሸምድዶ ስለሚችሉ በክርስትና አይቻልም።
ማሂር።
አንዴ አንዴ ዝም በል።
ማሂር።
አንዴ ዝም በል።
አዳምጥ፣ ቆይ።
ዝም በል እባክህ።
አዳምጥ።
እባክህ እባክህ ዝም በል።
ቆይ አዳምጥ፣ ቆይ አዳምጥ። ጥያቄውን out of እንትን እየተረዳው ስለሆነ ኡመር አንዴ mute አድርግ። ቆይ አሚር አንዴ ተረዳ። በመጀመሪያ ደረጃ ጥያቄውን በደንብ ተረዳውና እንደ ቡሃሪ ተፈጥሮ አይታወቅም ተብሎ የሚታመነው በእስልምናው maybe እሱ ማታ ከሆነ check አድርግ። Scholar ኦች ምን ይላሉ ስለ ቡሃሪ የሚለውን check አድርግ፣ ይጠቅመሃል። አልተፈጠረም የለምም ብለው ነው የሚያምኑት እንደ ቡሃሪ። ምክንያት ደግሞ ሲያስቀምጡ እንደሱ የሚያፍዝ ያፈዘም የለም ተብሎ የሚታመነው። Anyways ቡሃሪ 600,000 በላይ ሀዲስ ነው ያፈዘው እንትን የሰበሰበው እና ይሄንን ሐዲስ አይደለም እኛ ተአምር ሆኖብን የመጣ ነው። ምንድን ነው እሱ? እንኳን እሱ ይህንን ያፈዘውን ተውና ተቆርጦ ተቆርጦ 7000 ምናምን ሐዲሱን እንኳን እስከነ chain of narration ኑ የሸመደደ የለም። እስከ chain of narration ኑ ማለት ነው። እሱ ሸመደደ የሚባለው እስከ ምኑ ነው? ሐዲሱን ብቻ ሳይሆን እስከ እስናዱ ነው። ስናዱን ጭምር 7000 ምናምንን ሳይሆን ደግሞ 600,000። በቁርአን ስናሰላው ስንት ነው? ከ300 መጽሐፍ በላይ፣ ቁርአንን የሚያካክል ከ300 መጽሐፍ በላይ ሸመደደ ነው ተብሎ የሚታመነው። ዝቅተኛው ነው ይሄ 300 ምናምን ያልኩ። በ10 ሚሊዮኑ ስንሰራው ደግሞ በሺህ መጽሐፍት ቁርአንን የሚያካክል በጭንቅላቱ ሸምድዷል ተብሎ የሚታመነው። እና ይሁን እሱን argue አናደርግህም፣ ምክንያቱም ነው ብላችሁ ስላመናችሁ። ግን አሁን እኛ ጥያቄያችን ምንድን ነው? ቡሃሪ ምግብ ይበላል፣ ይጠጣል፣ ይንቀሳቀሳል አይደለ ወንድማችን?
እንዳንተ ይበላል፣ ይጠጣል።
መልካም። እንዲህ የሚንቀሳቀስ ከሆነ እያንዳንዱን ቁጭ ብሎ አይደለም የሸመደደዋል፣ ሰዎቹን እየሄደ እየጠየቀ ነው።
እነማን ሰዎች?
ይህንን ሐዲሱን የሰበሰበው።
ከሱ በፊት እኮ አራት ማይሞዎች ነበሩ።
አሉ።
ከሱ በፊት የነበሩ።
አውቃለሁኝ።
ታዲያ እነሱም አያውቁም ነበር ማለት ነው። ሶስቱም አግኝታችኋል።
አይ፣ ሐዲሱን ከነሱ ነው እንደ ወሰዳቸው?
ሶስቱም አግኝታችኋል።
አግኝቷቸዋል አላገኛቸውም ጥያቄ አይደለም። እኔ
ሶስቱም አግኝታችኋል። ከእነሱም ወስደዋል። ከተለያዩ ሰዎች ወስደዋል።
አዳም፣ አሁን ከነሱ የወሰደውን ታመጣልኛለህ። ከነሱ የወሰዳቸውን ሐዲሶች ታመጣልኛለህ። እሱ ቀጥታ እያንዳንዱን ስናዶቹን እየዘረዘረ ነው ያስቀመጠዋል። እየሰማ፣ እየጠየቀ፣ እየተመራመረ፣ ጸሎት እያደረገ ነው አይደለ? ሩኩ እንትን እየሰገደ ነው እያንዳንዱን ሐዲስ ታማኝነቱን ለማረጋገጥ እንደዛ ነው እንትን ያለው አይደል?
አዎ።
መልካም። ስለዚህ ቡሃሪ ሙሐመድ ከሞተ ከ200 ምናምን ዓመት በኋላ የመጣ ሰው ነው።
አዎ።
መልካም።
190።
እሺ፣ ከ200 ዓመት አካባቢ የመጣ አካል፣ look፣ ነብይህ ከሞተ ከ200 ምናምን ዓመት በኋላ የመጣ አካል እየዞረ፣ በግመል ነው የሚሄደው። እየዞረ የተለያዩ ሩቅ ሀገራትም ሄዷል። የተለያዩ ቦታ ላይ ሄዷል። ሄዶ okay ሙሐመድ ለምሳሌ ምንድን ነው የሚወደው ይጠይቃቸዋል። አንደኛው ይነግረዋል። ምን ብሎ? ሰዎቹን የሚያገኛቸውና ምክንያቱም ሰሃባዎቹም የሉም፣ ሞተዋል አይደል? ሰሃባዎቹ በእሱ ጊዜ አልነበሩ። በኢማማ ጦርነት ጊዜ እንኳን አልቀዋል። አንድ ሰው ምናምን የቀረበት እንኳን አለ። Anyways, so ሰሃባዎቹ የዛን ዘመን የቆዩ የሉም። I think ትልቅ ዓመት የቆየው ማን ነው? አነስና ማን ነበር? ብቻ 100 ምናምን አካባቢ የቆዩት እነሱ ናቸው። ይህንኛው ደግሞ የመጣው ከ200 ምናምን ዓመት በኋላ ነው። የትኛውም ሰሃባ እዛ ላይ የለም፣ በዛ ዘመን አይኖርም። ስለዚህ እያደረገ ያለው ምንድነው? የሄድና ሰፈር ውስጥ ስለ አንድ ነገር ለምሳሌ የሆነ ሐዲስ ንገረኝ፣ የሆነ ነገር ነብዩ ስላደረገው፣ ለምሳሌ ነብዩ ስላደረገው ወይንም ደግሞ ስለሰጠው ትዕዛዝ አንዱ ሙሐመድ እኮ እንደዚህ ብሏል ይለዋል። Okay፣ እንደዚህ ብሏል። አዎ። ማን ነገረ? አበበ። Okay፣ ኢብራሂም ነገረኝ። ለኢብራሂም ማን ነገረው? አህመድ ነገረው። ለአህመድ ማን ነገረው? ኑሪ ነገረው። ለኑሪ ማን ነገረው? ኢብን አባስ ነገረው። እንደዚህ እያለ ይሄ ሁሉ ሰበሰበ። እሺ፣ ከ600 ሐዲስ በላይ ሰበሰበ። እንደዚህ እየጠየቀ ቡሃሪ ራሱ ማን ነው? ማን ነው ቡሃሪ ራሱ? እነኛን ሰዎች ሄዶ የጠየቀው ማን ፍቃድ ሰጥቶት ነው? ደግሞስ እሱ ራሱ ይሄ ትክክለኛ መረጃ ነው ብሎ ለእናንተ እንዲያስተላልፍ እናንተ እሱን ለማመን በምን መስፈርት ነው?
ቆይ ግን ከቡኻሪ ውጭ ሌላ ሐዲስ የዘገበ የለም? የጻፈ ሰው የለም?
በኋላ የሚመጡ ናቸው። ሙስሊምም ሙስሊም ነው ተቀባይ።
ከሱ በፊት
ኢማም ሙስሊም ነው ተቀባይነት ከዛ በኋላ ያላችሁ ከሱ በፊት የነበረውን ሐዲስ ቡሃሪ እንትን ያለውን የትኛው ሐዲስ ለምሳሌ?
አራት ማን ናቸው?
ከሱ በፊት ያለውን እኮ ሐዲሶቹን አምጣልኝ።
እነሱስ ምንድን ናቸው እንዴ?
እኮ ሐዲሱን አምጣልኝ። School of thought ኦቹን ተዋቸውን። እሺ፣ ሐዲሶቹ ሐዲስ ካላቸው አምጣልኝ።
ምንድን ናቸው? እስኪ ንገረኝ።
ቡሃሪ ከእነሱ የወሰደው በለኝ።
አምጣልኝ ሳይሆን እነሱ ምንድን ናቸው? ንገረኝ፣ መልስልኝ።
እየነገርኩህ እኮ ነው። School of thought
አኢማዎቹ ከሱ በፊት ነበሩ። አንተ ዘው ብለህ ስለ ቡኻሪ ከምታወራ አራት አኢማዎቹስ ስራቸው ምን ነበረ?
እኔ ስለ እነሱ ምን አገባኝ እኔ?
ስለዚህ ሰውዬ ደግሞ
እኔ ስለ ቡሃሪ እኮ ነው።
ስለዚህ ማያገባህም።
ለምን ትበሳጫለህ? ቆይ አትበሳጭ። እኔ እኮ ቡሃሪ ስለሰበሰበው መጽሐፍ ነው እየጠየኩ ያለሁት እንጂ ሌሎች ስለሰበሰቡት
ስለ ቡኻሪ እሱ ማሻአላህ አላህ ይርሐማቸው ብዙ መጽሐፍ ስላተመ ታወራለህ። ከሱ በፊት የነበሩትንስ
እንዲህ አምጣልኛ። እሺ ቡሃሪ ከነሱ ነው ወይ የወሰደው?
ከነሱ ወስዷላ።
ማስረጃ።
ምን ያደርግልሃል? ማስረጃ ከነሱ ወስደዋል። መክፈት አልችልም።
ምን ያደርግልሃል? ደስ ይላል።
ለምሳሌ ልንገርህ፣ በእናንተ እንዲህ አይነት የገነነ እንትን አዋቂ ስለሌላችሁ ነው።
ቆይ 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 ቆይ፣ እረፍ እረፍ።
አንድ no, እረፍ እረፍ አትበል።
አይ።
እረፍ እረፍ።
የገነነ እውቀት please please። Anyways የገነነ እውቀት ስለሌላችሁ ጉዳይ አይደለም። Look፣ በደንብ አስተውሉ። ቡሃሪ እንግዲህ ከ600 I mean ከ600,000 በላይ ሀዲስ በራሱ ነው የሰበሰበው። እነኝን እየሄደ እየዞረ እየጠየቀ ነው የሰበሰበው እና እየዞረ ከሰበሰበ፣ እየዞረ ከጠየቀ እና ከተመራመረ እንደዚህ ይሄ ሰውዬ በጣም እውነትም በቃ ሰው መሆኑ ቀርቶ ሌላ ፍጡር መሆን አለበት። ሌላ ፍጡር መሆን አለበት። በዚህ መጠን ይህን ያህል ሀዲስ ማንም ሊሰበስብ ስለማይችል ማለት ነው። ይሄ እኛ ስላሌለን ስላሌለኝ አይደለም ወንድማችን፣ እንደዛ አትረዳው። ሰማን?
እሺ፣ አንድ ጥያቄ ልጠይቅህ። መጽሐፍ ቅዱስ በቃል ሸምደድ አለ?
ግዴታ መሸምደድ አይጠበቅብንም። ምክንያቱም ለመሸምደድም ደግሞ ቆይ አዳምጥ። ምን አሳካ ሞኝ ለምን ትሆናለህ? ምክንያቱም በቁርአን ሲመነዘር መጽሐፍ ቅዱስ 30 እጥፍ ቁርአንን ይበልጣል። ቁርአንን በአንድ ዓመት ብሸመድድ መጽሐፍ ቅዱስን ሸምድደህ ለመጨረስ 30 ዓመት ይፈጅብሃል ማለት ነው። ስለዚህ 30 ዓመት ሙሉ ያንን ሲሸመድድ አይኖርም ሰው። ቁርአን መዝሙረ ዳዊት የምታህል ምዕራፍ ስለሆነች ነው እናንተ የምትሸመድዷት፣ ትንሽዬ ስለሆነች ነው። በመጽሐፍ ቅዱስ ግን ቁርአን ቢመነዘር ከ30 እጥፍ ይበልጠዋል። አይገናኝም ማለት ነው መጠኑ። እናንተ ቁርአን የምሸመድዱት 114 ምዕራፍ ነው። በእኛ በቤተክርስቲያናችን አሁን መዝሙረ ዳዊት የሚባል አለ፣ የዳዊት መጽሐፍ ማለት ነው። 150 ምዕራፍ አለው። እሱ ይሸመደዳል። 150ው ምዕራፍ ማለት ነው። ሙሉ እንትኖቹ ይሸምደዱ የሚባል ግን ከ40 እስከ 50 ዓመትም አጨርሰውም እና ከዛ አንጻር ነው። Anyways ክርስቲያን ወደ አንተ አስተላልፌዋለሁ።
Okay, yeah፣ እስኪ ለምሳሌ አንድ ነገር ላሳያችሁ። ቆይ፣ look፣ አሁን ምን አለ መሰላችሁ፣ አሁን እዚህ ጋር ይሄንን ቡሃሪ በቃሉ የያዘ ተብሎ የሚታሰበው አንዱ ሀዲስ ነው። ለምሳሌ ያክል ለምሳሌ ይሄን እዩት፣ በጣም ረጅም ሀዲስ ነው። ይሄንን ቡሃሪ ሰበሰበ፣ አላህ ጭኑን ይገልጣል ምናምን የሚል ነው። እግሩን ይገልጣል፣ ባቱን ይገልጣል፣ ሙስሊሞች ከዛ በኋላ ያገኙታል፣ ይሰግዱለታል፣ አላህ በሌላ ቅርጽ ይመጣል ምናምን የሚል ሀዲስ ቡሃሪ ይህን ሁላ ሀዲስ ሰበሰበ እንትናልና አገኘና ይሄንን በቃሉ ሸመደደ። እንግዲህ በእነዚህ በቃሉ ሲሸመድድ እከሌ ከከሌ ሰማ፣ እከሌ ከከሌ ሰማ የሚለውንም ነገር በዛው ልክ እሱንም እየሸመደደ ነው ማለት ነው የሚመጣው። አሁን ለምሳሌ እዚህ ጋር chain of narration የሚባል አለ፣ ወይም ደግሞ ሰንሰለቱን፣ ይህንንም ሰንሰለቱን ጭምር ነው የሸመደደው። እና ምን ይላል መሰላችሁ? አሁን ያህያ ኢብን ቡከይር narrated to us፣ ያህያ የሚባለው ሰውዬ እንደተረከልን፣ አላይት narrated to us፣ አላይት እንደተረከልን፣ on the authority of ካሊድ ኢብን ያዚድ፣ በካሊድ ኢብን ያዚድ ስልጣን አማካኝነት፣ on the authority of ሳኢድ ኢብን አቢ ሂላል፣ በአቢ ሂላል አማካኝነት፣ on the authority of ዛይድ፣ ዛይድ እንደነገረን፣ on the authority of አታ ኢብን ያሲር፣ አታ ኢብን ያሲር እንደነገረን፣ on the authority of አቡ ሳይድ አልኩድሪ። የሚገርማችሁ በዚች ይሄንን ሀዲስ እንግዲህ በቃል ተሸምድዶ ነብዩ ጋር ማን ነው ቡሃሪ ጋር ለመድረስ ብለው ፈጅቷል። ከስምንቱ ውስጥ አንዱ እንኳን ቢያንስ እንደማይሳሳት ማስረጃችሁ ምንድን ነው?
አያችሁ፣ እነዚህን ስምንት ሰዎች ስትቆጥሯቸው እከሌ ለእከሌ እንደነገረው፣ እከሌ ከእከሌ እንደሰማው፣ እከሌ ከዛ በኋላ ከሱ እንደሰማው ይልና ስምንት ሰዎችን ቆጥሮ ሙሐመድ ነቢያችን ይህን ነገር ተናግሯል ብሎ ቡሃሪ፣ ሙሐመድ እስማኤል ማለት ነው፣ ይሄንን ሀዲስ ይሸመድዳል። So ከነዚህ ከስምንት ውስጥ ለምሳሌ አንዱ የውሸቱ እንዳልተናገረ ማስረጃችሁ ምንድን ነው?
ሸመድደው ልብ በል፣ አጽንኦት ስጥበት። በደቂቃ ውስጥ ነው የሸመደደው። በቀን ይሄን የሚያካክል ሐዲስ እንግዲህ ከ100 ያላነሰ ይሸመድዳል እያሉን ነው። ይሄ አንዱ ነው። በቀን 100 ይሄን ያህል ቁጭ ብሎ አይደለም የሚሸመድደው፣ እንደዚህ እያነበበ ሰውየው ይነግረዋል። ከነገረው በኋላ ሰምቶ ደግሞ በጭንቅላቱ ያዘ ማለት ነው። 100 የሚያክል ይሄንን አንድ ቦታ አይደለም እየሄደ እየዞረ እየጠየቀ
አሁን ትልቁ
አንድ ቦታ እያነበበ ቢሆን እሺ፣
ሸመደደ ነው። እንዴት ሸመደደ ነው? መሸምደድ አይችልም።
ደቂቃው የማይመጣውም እንኳን መሸምደድ ተውና አንብበህማ እያየኸው አንብበህ ራሱ አትይዘውም። መያዝ ብቻ አይደለም፣ ሰውየው ይሄን ሁሉ ታሪክ ሲነግርህ ብቻ 10 ደቂቃ ይፈጅበታል። 10 ደቂቃ ይፈጅበታል። ሰውየው ይህንን ታሪክ ለአንተ ለመንገር ብቻ እንደዚህ ሆኖ እንደዚህ ተፈጥሮ እንደዚህ ሆኖ እንደዚህ ሆኖ እንዲህ ሆኖ ብሎ ከነገረ ታሪኩን ከጨረሰ በኋላ ደግሞ ለእኔ የነገረኝ እከሌ ይባላል፣ ለከሌ የነገረው ደግሞ እከሌ ይባላል፣ ለእርሱ የነገረው ደግሞ እከሌ ይባላል፣ ለእርሱ የነገረው ደግሞ ሳባው እከሌ የሚባል ነው፣ ሳባው ደግሞ የሰማው ከነብያችን ነው ብሎ ይሄ ሁሉ ሲነግረው ራሱ ለነብይ ገና ለቡሃሪ ሲነግረው ራሱ ከ10 ደቂቃ ላነሰ ይፈጃል። ከዛስ ቡሃሪ ደግሞ አሃ ይህንን ታሪክ ሰማ፣ በጭንቅላቱ ያዘ። ከዛስ ይጓዛል ደግሞ ወደ ሌላኛው ቤት፣ ሌላኛው ሰው ጋር ሄድና ደግሞ ይጠይቃል። ሌላ እንደዚሁ አንድ አዲስ፣ ያኛው ደግሞ እንደዚህ እንደዚህ ተፈጥሮ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ብሎ ይነግረዋል። ከዛ እሱኛው ደግሞ ለእኔ የነገረኝ እከሌ ነው፣ ለእሱ ደግሞ የነገረው እከሌ ነው፣ እሱ ደግሞ ከከሌ ነው የሰማው ብሎ ይለዋል። ቡሃሪ ነው ይልና እንደገና ደግሞ ግመሉን ተቀምጦ ወደ ሌላ ቦታ ወደ ሌላ ሀገር ይሄዳል። ደግሞ እዛም ሄዶ ይሰማ። በቀን ውስጥ በትንሹ ከ70 ሐዲስ በላይ ይሄን የሚያካክል ይሸመድዳል እያላችሁን ነው። ሰውየው አይበላም፣ አይጠጣም፣ አይተኛም።
ይቻላል፣ መሸምደድ ይቻላል፣ መሸምደድ ይቻላል።
መሸምደድ አይቻልም አይደለም። እኔ argument የኋላ አይደለም መሸምደድ፣ look፣ አይደለም መሸምደድ፣ ለመስማት እንኳን ደቂቃ አይበቃውም እያልኩ ነው።
በዛን ጊዜ ነበርክ እንደ አንተ? እስኪ አንዴ።
ሙስሊም ነው አይደለ ቡሃሪ? ቆይ ቆይ፣ ማሄር፣ ማሄር፣ ሙስሊም ነው አይደለ ቡሃሪ ነው ወይንስ ሙስሊም አይደለም?
አንዴ እችኛዋ ስማት እስኪ።
ሙስሊም ነው አይደለም ቡሃሪ? ከፍ አድርገው እሺ እንስማ።
ስማ።
يحيى بن عبد العزيز اليحيى.
ታፍኗል ድምፁ። ለእኔ ነው አይሰማኝም።
አይሰማም።
أنس بن مالك.
አይሰማም።
سباب المسلم فسوق وقتاله كفر.
حديث ابن مسعود رضي الله عنه.
إن الله تابع الوحي على رسول الله صلى الله عليه وسلم، وكان أكثر ما كان الوحي يوم توفي رسول الله صلى الله عليه وسلم. حديث من؟
أنس بن مالك.
إنه قد قشبني ريحها وأحرقني ذكاؤها.
أبي هريرة.
أكمل.
إنه قد قشبني ريحها وأحرقني ذكاؤها فصرف وجهي عن النار، فلا يزال يدعو الله فيقول: هل لك إن أعطيتك ذلك تسألني غيره؟ فيقول: لا وعزتك لا أسألك غيره، فيصرف وجهه
كان رسول الله صلى الله عليه وسلم إذا دخل الخلاء قال: اللهم إني أعوذ بك من الخبث والخبائث.
أنس بن مالك. أنس بن مالك.
يتعاقبون فيكم ملائكة بالليل والنهار، من أدرك ركعة من الصلاة فقد أدرك الصلاة.
أبي هريرة.
أو لكلكم ثوبان. أبي هريرة. أي مسجد وضع في الأرض أولا؟
ማሄር ይሰማል?
أبي هريرة عند أبي داود. أبي داود عمر.
ማሄር።
في حديث عن علي عن ابن عباس عن ابن عمر عن عبد العزيز بن رفيع.
إن حق الشروط أن يوفى بها ما استحللتم به الفروج. حديث من؟
عقبة بن عامر.
الذي بعده.
عائشة اللي بعده أنس، الذي بعده ابن عمر، الذي بعده.
አዳምጣ አዳምጣ።
ይሰማሃል? አሁን ያመጣልን ምንድን ነው እሱ? ከፍ በል ክርስቲያን።
እያንዳንዱ ልንገርክ አንዴ።
አዳምጥ፣ አዳምጥ፣ ቆይ ከፍ በል ክርስቲያን። Okay፣ ያመጣህልንን ገብቶሃል። እኛ ጥያቄያችን ምንድን ነው? አንተ ያመጣህልን ምንድን ነው? ጥያቄና መልስ ሀዲስ ላይ ተጠየቀች። ከዛ ሀዲስን በዛ ጉዳይ ላይ ምላሽ እንትን የሸመደደችውን ተናገረች፣ ወይንም ደግሞ ተራኪዎችን ትጠየቃለች። ከሌ ተርኮታል ትላለች። ከዛ ወዲያ ደግሞ ከጥበት ጋር ከተያዘ ያንን ከጥበት ጋር የተነገረበትን ተናገረች አይደለ?
ቅድምም ብለኝ ነበር፣ የሚሸመድድ የለም ብለኸኝ አልነበረ?
እንኳን እነሱ ተውና እኔ ራሱ
እንኳን ቁርአን አይደለም ልንገርክ፣ ከ6,000 በላይ ሐዲስ እንኳን
Please አዳምጥ፣ አዳምጥ፣ አትጩህ። አሁን እንኳን እነሱን የራሱ የሸመደድኳቸው ብዙ ሀዲሶች አሉ። የኔ argument ኤ ከነ ሀዲስ በጭንቅላት ሰው አንድም የሚያውቅ የለም ሳይሆን argument ኤ በቀን ውስጥ ያን ያህል ሀዲስ አይሸመደድም። የዛን ሀዲስ 600 ሀዲስ ከ600,000፣ 6,000 አይደለም ያልነህ ማይር፣ ተምታቶብህ ከሆነ ከ600,000 በላይ ሀዲስ ነው ቡሃሪ የሰበሰበው ነው ያልነህ እንጂ ከነ ሀዲስ የሸመደደ የለም፣ ወይንም ደግሞ ከነ ሀዲስን በጭንቅላቱ ያፈዘ የያዘ ምንም የለም። ሙሉ ያፈዘ actually እስከነ እንትኑ የለም። ነገር ግን ከነ ደግሞ ሀዲስን የሸመደደ የለም ብለን argue አላደረግንም። እንኳን እናንተን የራሱ የሸመደድኳቸው ብዙ ሀዲሶች ስላሉ በቃሌ ማለት ነው። በአረብኛ ባይሆንም በሚገባኝ ሸምድጃቸዋለሁ። እስከነ ቁጥራቸው እስከነ ሀዲስ number ኣቸው ሸምድጃዋለሁ። ያ ማለት ግን እኔ በደቂቃ ውስጥ look በቀን ውስጥ 100 ምናምን ሀዲስ ሸመድዳለሁ ማለት አይደለም። እስከነ chain of narration ኑ plus ብሸመድድ እንኳን ልብ በል ሀሚር፣ argument ኣችንን አያፈርሰውም። በቀን ውስጥ look በቀን ውስጥ ነው እያልኩ ያለሁት፣ 50 ሀዲስ ብሸመድድ እንኳን እስከነ ተራኪዎቹ ጭምር ከከሌ ከሌ ሰማ፣ ከከሌ ከሌ ሰማ፣ ከከሌ ከሌ ሰማ የሚለውንም ጭምር በቀን ውስጥ 50 ሀዲስ ብሸመድድ እንኳን አስተውል ማሂር፣ የቡሃሪን argument ኣችንን አያፈርሰውም። ለምን በለኝ፣ እኔ የምሸመድደው ቁጭ ብዬ አጥንቼ ነው የተጻፈን። ቡሃሪ ግን ቁጭ ብሎ አጥንቶ ሳይሆን እየዞረ እየጠየቀ ነው። ገና እየዞረ ገና ጠይቆ ነው። ዞሮ የሚጠይቅ ከሆነ ደግሞ ገና እነሱ ሊነግሩት ይገባል። ገና ሄዶ ይጠይቃቸዋል። ገና እነሱ ይነግሩታል። ስለዚህ argument ኡ ከኛ እንትን ጋር አይገናኝም ማለት ነው። እሱ ላይ ይከፋበታል። ሄዶ ለመጠየቅ ሰዓት ስለማይበቃ ማለት ነው። እንቅስቃሴ ማድረግ ስላለበት። ማሂር point ኡን አግኝተዋል።
ይቅርታ፣ አንዴ ልግባ፣ አንዴ ደቂቃ፣ አንድ ጥያቄ።
ምን አልከኝ?
ቡኻሪ በስንት ዓመት ነው ያፈዘው? እነዚህ ሀዲሶችን ለመሰብሰብ ስንት ዓመት ፈጀበት?
ወደ 24 ዓመት አካባቢ ነው።
እሺ፣ 16 እና 24 እዛ አካባቢ ነው።
እና 16 ዓመት
በዚሁ መካከል ማፈዝ አይችልም።
ቆይ ችግር የለውም። 16 ዓመት አለ። 16 ዓመት እንትን በዛ ውስጥ የያዘበት አለ። 24 ዓመት or maximum ብንሄድ 4 ዓመት ይመጣል። Maximum even ለጥጠ ነው ብንሰጠውም ራሱ 30 ዓመት ብንሰጠው ራሱ በ30 ዓመቱ ነው ያፈዘው የሚለውንም ብንሰጠው ደግሞ አሁንም አይመጣውም። Still ወደ ታች ብናወርደው 9 ዓመት የሚመጣበት አለ። ከ9 ዓመት እስከ 16 ዓመት እሱን no ዘጠኝን እንተወና minimum ኡ 16 ዓመት ፈጀበት፣ average ደግሞ 24 ዓመት ፈጀበት፣ maximum 30 ዓመት መጣ ቢል በሶስቱም ሰርቼዋለሁኝ ማሂር፣ በሶስቱም ሰርቼው አይመጣውም። በሶስቱም ነው ያልኩህ። እንደው maximum እድሜ ልኩን ሸምድዶታል። ስለዚህ በዚህ እድሜ ልኩን ነው ያፈዘው ብዬ ተስማምቼ በ30 ዓመት እንኳን ብሰራው አይመጣውም። እንኳን በ16 ዓመት በ24 ዓመት አይመጣውም።
ምንድን ነው የሰራው? አንድ አንድ ሐዲስ እየለቀመ ነው እንትን የጻፋቸው።
ማሄር አንዴ ላግዝህ፣ አንዴ ደቂቃ ብቻ።
እሺ አውራ።
ቆይ አንዴ፣ መጀመሪያ ነገር ቡሃሪ ከ7563 በላይ ሐዲስ የለውም። አሁን ኦንላይን ገብተህ ሰሒህ ቡኻሪ ብለህ ገባና 8000 የሚል ቁጥር ልታሳይ አትችልም። 7563 ናቸው።
ማነው ስምህ?
ቆይ ከዛ በላይ 600,000 ማለት ይኸውልህ 600,000 አጠቃላይ ሰሒህ ሐዲሶች ናቸው።
ስምህ ማነው? ቆይ
አሁን ጎግል ማንም ሰው ጎግል ገብቶ
አትጩ አትጩ፣ እየተደማመጥን እንድንቀጥል ስምህን ንገረን። ቅድሚያ ስምህን ማን ልበል? Mute ነህ። Mute ን አንሳና ስምህን ንገረን። አውርቶ ለመውጣት አትሩጡ፣ ለመረዳዳት ለማስረዳት ብቻ ግባ። ማነው ስምህ? ሀስ እያልኩ ልቀጥል። Mute ነህ maybe እያወራ ከሆነ።
ቀጥል። አዎ ቀጥል።
ያ ሀሰን ተረጋጋና፣ ቡሃሪ የሰበሰበው ሀዲስ ስንት ነው?
7563 ናቸው።
ይህንን ብቻ ሙሉ ለሙሉ የሰበሰበው በህይወት ዘመኑ ይሄን ብቻ ነው።
ይሄ ነው ሰሒህ ሐዲስ። በቃ ሰሒህ ቡኻሪ የሚባሉት 7000፣ ያው አሁን ሰሒህ ቡኻሪ ብለህ ኦንላይን ብትገባ 7500፣ even በ book 97 book ኦች አሉት። በ97 book የተቀመጡት አንድ በአንድ ይነግርሃል። 7563 ናቸው። 600,000 ማለት አጠቃላይ ሰሒህ ሐዲሶች ናቸው። ከዚህ ውስጥ የቡኻሪ 7600 563 ናቸው። ግባና ሰሒህ ቡኻሪ ብለህ ግባ መጀመሪያ ይኸው ስንት ቁርአን ስንት ሐዲስ እንደሚያሳይ።
ሀሰን ሀሰን፣ ታፍራለህ። ራስህ search ካደረከው ስለምታፍር ተረጋጋና
ይኸው እያየሁት እኮ ነው። ኦንላይን ግባና ሰሒህ ቡኻሪ ብለህ ግባ። ማንም ሰው አሁን ሰሒህ ቡኻሪ ብሎ ይግባና ስንት እንደሚያገኝ 7500፣ ከዚህ በላይ አንድ ሐዲስ አሳየኝ። 8000 ቡኻሪ የሚል አሳየኝ። አንድ።
8000 አልወጣኝም። ልቀንስልህ እንደው።
600,000 እኮ እያልክ ነው። ሰሒህ ቡኻሪ 7563 ናቸው። ከዚህ በላይ የለውም።
ለምን አታዳምጥም? አዳምጥ። ይኸውልህ ራሱ ክርስቲያን ትከፍትለታለህ፣ እሱ ሚልህን search ታደርግለታለህ። ከዛ በኋላ አንተ ራስህ ስለምታፍርበት ማለት ነው። ተረጋጋና
ለምን አፍራለሁ? ይኸው እያየሁት አይደለ? ጎግል ገብቼ እኮ ከፍቼ እያነበብኩልህ ያለው። ጎግል ላይ ግባና
አንተ የምትለውን
ጎግል ላይ ግባና ከ600,000 የሰሒህ ቡኻሪ የተመዘገቡትን 7563 ናቸው እያለ ነው። ማንም ሰው አሁን ጎግል ገብቶ ይችላል። Plus ቡኻሪ ብለህ ግባ።
ለምን አታዳምጠኝም? አንተ
የምታገኛቸው ይሄን ብቻ ነው። ከዚህ በላይ አታገኝም። ይኸው ዝም ብለህ ማጭበርበሩን ተወው።
ክፈትለት። ይኸውልህ አሁን
ምን ልክፈትለት ሀሰን?
ቆይ ክርስቲያን፣ እሱ እንዳለ ትጽፍለትና እኔ እሱ ያለውን ካመጣለት እናያለን። ቆይ ችግር የለውም። Anyways ሀሰን አዳምጥ፣ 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 ላስረዳ። ቡሃሪ የሰበሰበው ከ600,000 በላይ ሀዲስ ነው። ከ600 ሺህ በላይ ሀዲስ ውስጥ ግን አዳምጥ፣ ከ600 ሺህ በላይ ሀዲስ ከሰበሰበ በኋላ ሁለት አንተ ያልከው 7500 ምናምን አካባቢ ነው። ነገር ግን 7275 ሀዲሱን መዝግቧቸዋል። ስንት አልኩህ ሀሰን? 7000።
እንትኑ ግባ በቀላሉ ይኸውልህ፣ ሰሒህ ቡኻሪ ብለህ ግባና ባጭሩ እኮ ነው ሐዲሶቹ ዝም ብለህ ሰሒህ ቡኻሪ ፈልጋቸው። አንድ book ላይ የምታይ በ97 book 7563 ብቻ ነው የምታገኘው። በቃ ይሄ ናቸው ቡኻሪ ተብለው የሚታወቁት። በቃ ይሄ ነው ቡኻሪ፣ ሌላ አታገኝም። 6000 ብለህ የቡኻሪ ቁጥር አታገኝም። I mean 7800 ብለህ
ሐዲሱን
በቃ እነዚህ ናቸው፣ ሌላ የለውም። አጠቃላይ ከ600 ሺህ ከተሰበሰቡ ሐዲሶች ነው የሚለው። አጠቃላይ ከተሰበሰቡ 600 ሐዲሶች፣ 600,000 ሐዲሶች ሰሒህ ቡኻሪ የተመዘገቡት የእሱን የቡኻሪ 7563 ናቸው። ከዚህ በላይ የለም።
እየተጋጨብህ እንደሆነ አታውቅም። እሺ 600 ሺዎችን ማን የሰበሰባቸው? እኔ በቀላል መንገድ አለ
አጠቃላይ የተሰበሰቡ ናቸው። አጠቃላይ እሱ አይደለም የሰበሰባቸው፣ የእሱን ሰሒህ የተመዘገቡት ልንገርህ፣ እያንዳንዱ እኮ የየራሳቸው ሐዲስ አላቸው። ገብቶሃል አይደል? ስለዚህ ያልተመዘገበ በቡኻሪ ያልተመዘገበ በቡኻሪ የተመዘገበ ልትል አትችልም። በቡኻሪ የተመዘገቡትን 7000 ብቻ ናቸው። 7563 ናቸው። ለማደናገር ትችላለህ፣ ግን ማንም ሰው ጎግል ገብቶ ማየት ይችላል። ሰሒህ ቡኻሪ ብለህ ግባና እያቸው፣ 7563 ብቻ ታገኛለህ።
ለምን አታዳምጥም? ብታዳምጥ አይሻልም? ማንኛውም ሰው እኮ ያለው ቡሃሪ ምን ያህል ሐዲስ compile አደረገ ሰበሰበ ብሎ search ማድረግና በደቂቃ ውስጥ ሊያየው ይችላል። እኔ እኮ ላስረዳህ እየሞከርኩ ነበር ስላልተረዳኸው። ይኸውልህ መሰብሰብና መለየት ይለያያሉ። Look፣ የሰበሰባቸው ከ600,000 በላይ ሐዲስ ነው የሰበሰበው። ነገር ግን ስለበዙበት፣ look፣ ስለበዙ ቀንሷቸው ምን አድርጓቸዋል?
7275፣ ልብ በል፣ 7275ቱን ምን አድርጓቸዋል? አስተላልፏቸዋል። ሰሂህም ናቸው። ሌሎቹ እነኛ የተዋቸው 500 ሺህ ምናምኖቹ፣ 597 ሺህ ምናምን አካባቢዎች የተዋቸው ዳኢፍ ሆነው አይደለም። ነገር ግን ስለበዛ ቆርጬ ትቻቸዋለሁ አለ። እነኝን ግን ምን አደረጋቸው? 7275ቱን
እስቲ ታሳኛ የት ነው ያሉት? 500 ሺዎቹ የት ነው ያሉት? ከየት ነው ያገኛቸው?
ተቆረጡ እያልኩ እኮ ነው።
ተቆረጠ አይደለም። አጠቃላይ የተሰበሰበ ነው 600 ሐዲስ፣ አጠቃላይ 600 ሺህ ሁሉም ሐዲሶች የሰበሰቧቸው የእሱ input ከዚህ ውስጥ 7000 ነው። ሐዲሱ ታገኘዋለህ።
ቆይ፣ በቀላሉ አሁን አለ humiliate ላድርግህ፣ ላሸማቅቅህ አልፈለግኩም ነበረ። እዚህ 1000 ሰው ፊት አሁን እንዴት እንደማዋርድ ላሳየህ፣ ውሸታም እንደሆንክ አሁን ላሳየህ። 600,000 ሌሎችም የሰበሰቧቸው ናቸው። Overall የተሰበሰበ ነው ብለሃል። ማስረጃውን ክፈት። ቡሃሪ የሰበሰበው ብቻ እንደሆነ እኔ ያሳያለሁ። አንተ ግን ሌሎች ሰዎች የሰበሰቧቸው ናቸው 600,000 ስላልክ አሳይ። Claim አንተ ቀድመህ ስላቀረብክ አሳይ። እየዋሸ ስለሆነ ማለት ነው።
የትኛው?
አሳይ።
ሐዲስ ክፈተው።
600,000።
ልንገርህ፣ ሐዲሱ የቡኻሪ ሐዲስ ክፈት። የቡኻሪ ሐዲስ ክፈተውና 7000 ብቻ ነው፣ 7663 ብቻ ነው የሚያሳየው። ከዛ ውጭ ሐዲስ የለውም።
Please አትጩህ፣ አትጩህ እባክህ።
አትጩህ፣ የለውም። ከየት ታመጣለህ? ሐዲስ የቡኻሪ ሐዲስ ከ7500 በላይ የለውም። ከየት ታመጣለህ?
አላቅም ነው በእናትህ ነገ
አምጣ እስቲ፣ አምጣ እስቲ 600,000 የምትላቸው እስቲ አንድ ሐዲስ 10,000 ተብሎ የተቆጠረ አምጣ እስቲ ወንድ።
አዳምጥ። ማምጣት ማስችል ከሆነ ይኸውልህ 600 ሺዎቹ ሌሎች የሰበሰቧቸው ናቸው ስላልከን 600 ሺዎቹ ሌሎች የሰበሰቧቸው እንደሆነ እኔ ሻዳ ዝላለሁ ወለ 600 ሺዎች ሌሎች ሰዎች የሰበሰቧቸው ነው የሚል ማስረጃ ማምጣት የምችል ከሆነ እኔ ሻዳ ዝላለሁ።
አጠቃላይ የተሰበሰበ እንጂ ቡኻሪ የሰበሰበው አይደለም። ከ600,000 ሐዲስ አጠቃላይ ካሉ ግን የእሱን input 7563 ብቻ ነው። ሐዲሱ ግባ፣ ቡኻሪ ብለህ ሐዲስ ግባና እነዚህ ብቻ ናቸው አንድ በዓል የምታገኛቸው። ከዚህ በላይ ከየት ታገኛለህ?
ይኸውልህ ሐሰን፣ አንተ የምትለውን ይኸውልህ ደጋግሜ አንብቤዋለሁኝ። አንተ የምትለው 7563ቱን ነው። 7563ቱን እኔ ቀንሼ እኮ እንደውም ስንት አልኩህ? 7250፣ I mean 7275 አልኩህ አይደለ? ለምን ቀነሰ ብለህ እንኳን አልጠየከኝም።
መቀነስ አያስፈልግም። በቃ ሐዲሱ ቁርአን ላይ የተቀመጠ በቂ።
አዳምጥ አዳምጥ። አንተ የጠቀስከው እሱ ምንድን ነው? እሱ ድግግሞሹን ጭምር ነው የጠቀስከው። እኔ ድግግሞሹን 200 ምናምን 300 ምናምን ነው። ክርስቲያን አርመኝ። ድግግሞሽ 300 አካባቢ ነው።
ድግግሞሽ የለውም። ሐዲስ
እባክህ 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 ሳታውቅ አታውራ፣ ሳታውቅ አታውራ፣ አትቸኩል። ጠልፎ ይጥልሃል። አለመረጃ ደጋግመህ እንትን ማለት አትቸኩል፣ አትግባ። ለዛ ነው የቀነስኩልህ። አንተ 7563 ናቸው ስትለኝ ከሱም አወረድኩልህና እንደውም 7275ቶቹ authentic የሆኑ ወይንም ዘጠኝ volume ብላችሁ የምትቀበሉት ቡሃሪ volume 1፣ ቡሃሪ volume 2፣ 3፣ 4 እስከ 9 ድረስ ነው ያሉት ኪታቦቹ። ቡሃሪ ግን የጻፈው እነኚህ ብቻ አይደሉም። አልአዳብ አልሙፍረድ ለምሳሌ የቡሃሪ መጽሐፍ ነው፣ ግን በቡሃሪ ውስጥ የሚካተት አይደለም። ሌሎች መጽሐፍቶችም አሉት። ስለዚህ ተረጋጋ እና አሁን 600,000 የተባለው ይኸውልህ አዳምጥ፣ የምትረዳ ከሆነ ወይንም ደግሞ ነገ ሂድና ጠይቅ ኡስታዞችህን። ቡሃሪ የሰበሰበው ከ600,000 በላይ ሀዲስ ነው። ከ600,000 በላይ ሀዲስ ከሰበሰበ በኋላ ግን ምን አደረጋቸው? ሌሎቹን ቆረጣቸውና 7563ቱን ተቀበላቸው። ከዛ ውስጥ ደግሞ 200 ምናምኖቹ ድግግሞች ናቸው። 7275ቱን አስተላለፋቸው ማለት ነው። እነኛን አልሰበሰባቸው ማለት ሳይሆን ሰብስቧቸዋል፣ ግን ያስተላለፈው 7275ቱን ነው። አሁን ግልጽ ሆነ።
ግልጽ ሊሆን እኮ አይችልም። አንደኛ አይነ ስውር ነው አለክ። በልጅነቱ አይነ ስውር ነበረ። ከዛ በኋላ አይን በርቶለታል። የዋሻሃቸው ልንገርህ። ሁለተኛ እሱ የጻፋቸው ሐዲሱ ሐዲስ ሰሒህ ብለህ ስትገባ ሁሉም ታገኛቸዋለህ። የተቆረጠ ነገር የለውም። አንተ ጎግል ላይ የምታየው 7275 ብሎ ጎግል ላይ ነው። ሐዲሱ ራሱ ስትገባ እያንዳንዱ አለ። እያንዳንዷን ሐዲስ 7000።
በቃ አትጩህ፣ በቃ አትጩህ፣ አትጩህ። ክርስቲያን ቀጥል፣ መረጃውን አውጣው። አንድ መረጃ አሳየውና ልሳኑን ዝጋው።
Okay, I think ወይ ማለት አታውቀውም፣ ዋሽተሃል ወንድማችን። አንድ ነገር ላሳይ፣ አያውቀውም ይመስለኛል እና
ኪታቡን ተወው፣ ኪታቡን ተወው፣ ክርስቲያን ለጊዜው ተወው። እሱ አንድ ፈተዋ ብቻ አሳየው፣ አንድ ፈተዋ ብቻ አሳየው።
Okay፣ እሺ፣ okay፣ አንድ ጊዜ።
አንዳንዴ ሳታውቁ ርቅ አትበሉ፣ እውቀት ይቀድማል እና አታውቁም ከማለታችሁ በፊት እውቀት ይቀድማል። እና ማሄር ተመልሰ ግባ። ለምን እንደወጣ አልገባኝም። ና ግባ፣ ና ከስር አለ ግባ። በቃኝ እስክትል ማስረጃኛ እናስታቅፋለን ከፈለክ። ያለ እውቀት አይደለም የምናወራው፣ ያላነበብነውን አይደለም የምናወራው። Invite እየላኩልህ ነው። ና ግባ። ማሄር ነው አይደለ ሲያወራ ነው የነበረው።
ሀስ የሚል ይመስለኛል። ሀሰን ነው።
Sorry, sorry, sorry፣ ሀሰን ነው እንዴ? Sorry, sorry፣ ማሄርንም እያየው ስለነበረ ነው ይቅርታ። Okay ቀጥል። ጥያቄውን እንትን በለውና አንብበው እንትኑ ሀሰን ና ግባ፣ ሀሰን ና ግባ።
Yeah, ምንድነው ቡሃሪ ሳሂህ እና ዳኢፍ፣ actually ዳኢፍ ያላቸው ሀዲሶች ተጽፈው የሉም። ነገር ግን እነዚህን 7397ቱን ሀዲሳት ማለት ነው እነሱን ብቻ ናቸው ብሎ ከማስተላለፉ በፊት የሰበሰባቸው 600 ሺህ ሀዲሶች ነበሩ። በቃ ይሄንን ነው እየተናገርን ያለ ነው። እሱ 600 ሺህ ሀዲሱን የሰበሰቡት ሌሎች ሰብሳቢዎች ናቸው አለ። ውሸት። አንድ መረጃ አይመጣም። በነገራችን ላይ ይሄ ውሸት ነው ወይም ከእውቀት ማነስ ነው። ከእውቀት ማነስ ነው ብለን ችግር የለውም እንትን እንላለን። ማዳመጥ ትችላለህ። እኛ የምናወራው በመረጃ ነው። መረጃውን ማየት ትችላለህ። ነገር ግን የሰበሰበው ስንት ሀዲስ ነው? እሱ ምን ይላል መሰላችሁ? So this number of 600,000 ሀዲስ is the total of what he collected። አጠቃላይ የሰበሰበው
ከጥያቄው ጀምረው፣ ከጥያቄው ጀምረው።
Okay.
ግልጽ እንዲሆን ጥያቄውን አሳያቸውና how did Imam al-Bukhari collected 600, I mean 6000 hadith in 16 years ነው የሚለው። እንትን በለው።
Yeah, how did Imam al-Bukhari collected 6100 hadith in 60 years? 600 ሺህ ሀዲሳትን ኢማም ቡሃሪ እንዴት በ16 ዓመት ውስጥ መሰብሰብ ቻለ ብለው እያንዳንዱን calculation ሰርተውት በነገራችን ላይ
ጥያቄው ራሱ ሲጀምር ምንድን ነው? 6000 ሀዲስ እንዴት በ16 ዓመት ውስጥ ሊሰበስብ ቻለ ነው ጥያቄው ራሱ። ጅማሬው እንዴት ነው? በዚህ ነው የጀመረው። እንዴት ነው እሱ ይሄን ያህል ሀዲስ የሰበሰበው? ቅድም እኛ ስንል የነበረው ማለት ነው።